ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በባለፈው ፕሮግራማችን በብሉይ ኪዳን የነበሩ የቤተ ክርስቲያን ምሳሌዎችን ጀምረን ነበረ። በዛሬው ዕለት ደግሞ ቀጣዩን ክፍል እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Like፣ subscribe እንዲሁም ደግሞ share በማድረግ አብራችሁን ቆዩ። ደብረ ሲና የቤተ ክርስቲያን ምሳሌ ብለን ከምንጠቅሳቸው ምሳሌዎች በብሉይ ኪዳን ከነበሩት መካከል አራተኛው ደብረ ሲና ነው። በዚህ ተራራ ላይ አስቀድሞ እግዚአብሔር ለሙሴ በእንጨት ላይ በሚነድ እሳት መካከል ተገልጦለታል። ሙሴም ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዱ፣ ነገር ግን እርስ በእርሱ ሳይጠፋፋ ከዚያ በፊት ሆኖ የማያውቅ ድንቅ ነገር በማየቱ ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ ብሎ እያደነቀ ቀርቦ ለማየት ለመረዳት ሲሄድ 40 ክንድ ቀረው። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ ሙሴ አለው። እርሱም ይህ ምንድን ነው አለ። እግዚአብሔርም ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ ካለው በኋላ ደግሞም እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ ማንነቱን ገልጦለታል። በዘጸአት ምዕራፍ 3 ከቁጥር 1 እስከ 6 ላይ እንደምንመለከተው ምሳሌነቷም እንዲህ ነው። ደብረ ሲና የቤተ ክርስቲያን ነበልባል ወይም ደግሞ የሚነደው እሳት የመለኮት፣ ሐመልማል ወይም ደግሞ ቅጠል የትስብእቱ ምሳሌ ነው። ነበልባሉ ሐመልማሉን እንዳላቃጠለው፣ ሐመልማሉ ነበልባሉን እንዳላጠፋው መለኮት ምልአቱን ስፋቱን ርቀቱን ሳይለቅ ትስብእትም ግዙፍነቱን ጥበቱን ውሱንነቱን ሳይለቅ በታቅቦ ያለመጠፋፋት መለኮት ትስብእትን ትስብእት መለኮትን ሳያጠፋው ሳይውጠው ለመዋሃዳቸው ምሳሌ ነው። ይህም እውነተኛ ትምህርት የሚነገር በቤተ ክርስቲያን ነውና ጫማህን ከእግርህ አውጣ አለው። የመለኮትና የትስብእት ነገር ወደሚነገርባት ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ታጥቆ አደግድጎ መግባት ይገባል ሲል ነው። ዳግመኛም በደብረ ሲና ሙሴ አሮንም ናዳብም አብዩድ ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልም አምላክ እግዚአብሔር የቆመበትን ቦታ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ። የሚመስላቸው የሌለ የእስራኤል ምርጦች በእግዚአብሔር ቦታ ታዩ፣ በሉም ጠጡም። ዘጸአት 24 ከቁጥር 9 ላይ እንደሚናገረን እነዚህ ምርጦች የተባሉትም የቀሳውስት የዲያቆናት ምሳሌዎች ሲሆኑ የተሰበሰቡበት ቦታ ደብረ ሲና የቤተ ክርስቲያን የተመገቡበት ምግብ የቤተ ክርስቲያን ምሳሌ ሲሆን የተመገቡት ምግብ የስጋውና የደሙ ምሳሌ ነው። ሌላው የቤተ ክርስቲያን ምሳሌ አርግተን የምንወስደው ደብረ ሲና ደብተራ ኦሪት። ሌላው የቤተ ክርስቲያን ምሳሌ ደብተራ ኦሪት ነው። ደብተራ ማለት የሰረገላ ተድባብ፣ የመንበረ ታቦት አጎበር፣ በስተላይ እንደ ድባብ፣ እንደ ጃንጥላ፣ እንደ ባጥናና እንደ ጣራ ሆኖ የሚሰራ ድንኳን ወይም ደግሞ መማለጃ ማለት ነው። ኦሪት ማለት ደግሞ ሕግ፣ ፍትህ፣ ትእዛዝ፣ አስርቱ ቃላት፣ ፍትህ፣ የወለል መካከል፣ ሕግ አታድርግ አታድርግ፣ ትእዛዝ አድርግ አድርግ የሚል ነው። ይህችን ደብተራ ኦሪት ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም፣ በመካከላችሁም እመላለሳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ብሎ ዘሌዋውያን ምዕራፍ 26 ከቁጥር 11 ላይ እግዚአብሔር እንደተናገረው ለእርሱ ማደሪያ ለሕዝቡ መክበሪያ ይሆን ዘንድ ሕዝበ እስራኤልን ይሰሩለት ዘንድ አዟቸዋል። መቅደስ ስራልኛለህ፣ በመካከላቸውም አድራለሁ፣ በተራራውም እንዳሳየው ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ ለእኔ ትሰራለህ ብሎ ዘጸአት 25 ከቁጥር 9 ላይ ተናግሯል። ይህች ድንኳን ከምትጠራባቸው መጠሪያዎች መካከል የመገናኛው ድንኳን፣ የምስክሩ ድንኳን ተብሎ ይጠራል። አንድም የእግዚአብሔር ድንኳን ተብሎ ይጠራ ነበር። ይህችም ሶስት ክፍል ያላት ሲሆን የመጀመሪያው ክፍል አውደ ጽደ ደፍተራ፣ ሁለተኛው ቅድስት፣ ሶስተኛው ቅድስተ ቅዱሳን ይባል ነበር። የመጀመሪያው ክፍል የናስ መሰዊያና የካህናት መታጠቢያ ያለበትና ሕዝቡ በዙሪያው ሆነው የሚጸልዩበት ሲሆን በቅድስቱ ደግሞ ተቋመ ወርቅ ወይም መቅረዝ የመታጠቢያ ሰን ነበረበት። እንዲሁም በቅድስተ ቅዱሳኑ ውስጥ ደግሞ የሕጉ ጽላት ያለበት ታቦት፣ መና ያለበት መሶበ ወርቅ፣ የለመለመች በትር አሮን ነበሩበት። ዕብራውያን ምዕራፍ 9 ከቁጥር 1 እስከ 5 እንደሚነግረን ምሳሌነቱ እንደዚህ ነው። ደብተራ ኦሪት የቤተ ክርስቲያን ሶስት ክፍል እንደሆነች ቤተ ክርስቲያንም ሶስት ክፍል ናትና በውስጧ ያሉት ንዋያተ ቅድሳት በአዲስ ኪዳን ቤተ ክርስቲያን ውስጥ ላሉ ንዋያተ ቅድሳት ምሳሌዎች ናቸው። እንዲሁም ደብተራ ኦሪት አሰራሯ በ10 በ10 ክንድ የተከፈለች ናትና 30ውን ክንድ በምሳሌ ሊቃውንት እንዲህ ብለው ያስረዱናል። 10ሩ የአስሩ ቃላት፣ ዘጠኙ የዘጠኙ ማዕረጋተ ቤተ ክርስቲያን፣ አምስቱ የአምስቱ አዕማደ ምስጢራት፣ አራቱ የአራቱ ሊቃውንት የሮም፣ የእስክንድርያ፣ የአንጾኪያና የኢየሩሳሌም፣ ሁለቱ ደግሞ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌዎች ናቸው ይሉናል። ይህንንም ሊቁ ቅዱስ ያሬድ ቀዳሚሃ ለጽዮን ሰማየ ሳረራ ወበዳግም አርአዮ ለሙሴ በከመ ይገብር ገብራ ለደፍተራ፣ የጽዮን መጀመሪያዋ ምሳሌዋ የምትሆን ደፍተራ ብርሃን በሰማይ ሰራ። ዳግመኛም በዚች አምሳል ሙሴን ደፍተራ ኦሪትን ይሰራ ዘንድ ስራ ብሎ አዘዘው ብሎ ወስዶታል። አፈወርቅ ዮሐንስም ወዳጄ ሆይ ደብተራ ኦሪት በደብተራ ብርሃን አምሳል እንደተሰራች አወክን ብሏል። ሌላኛው በብሉይ ዘመን የነበረው ቤተ መቅደስ ነው። ቤተ እግዚ፣ መቅደሰ ኦሪት፣ መቅደሰ ወንጌል፣ ቤተ ክርስቲያን ማለት ነው። ይህች ደብተራ ኦሪት የተሰራችው በሰማያዊት ደብተራ ብርሃን አምሳል መሆኑ ልብ ይለዋል። ይህች ደብተራ ኦሪት እስራኤላውያን 40 ዓመት ሙሉ በምድረ በዳ ከዚያም በዘመነ መሳፍንት እስከ ሰለሞን ዘመን ድረስ ይገለገሉባት ነበር። ከዚያም በኋላ ግን ዳዊት ቤተ መቅደስ የመስራት ፍላጎት ቢኖረውም ቤተ መቅደስ የሚሰራ እርሱ ሳይሆን ልጁ መሆኑን በእግዚአብሔር ዘንድ ሲረዳ የሚያስፈልገውን ወርቅ፣ የከበረ ድንጋይና ለስራ የሚሆን እንጨት ለልጁ ለሰለሞን አዘጋጅቶለት አልፏል። ሰለሞንም መንግስቱን ከአባቱ ከተረከበ በኋላ ቤተ መቅደሱን እጅግ ውብ አድርጎ በ7 ዓመት ውስጥ ሰርቶ ፈጽሞታል። አንደኛ ነገሥት ምዕራፍ 1 6 ከቁጥር 38 ላይ እንደሚነግረን ደብተራ ኦሪት በሰማያዊቷ በደብተራ ብርሃን አምሳል እንደተሰራች ይህ ምንም ስራው እጅግ ውብና ድንቅ የሚመስለው የሌለ ቢሆንም የተሰራው ግን በደብተራ ኦሪት አምሳል ሶስት ክፍል ሆኖ ነበር። ንዋያተ ቅድሳቱም በደብተራ ኦሪት እንደነበረው አገልግሎታቸው አቀማመጣቸው አልተለወጠም ነበር። ይህም ቤተ መቅደስ ለ300 ዓመታት ያህል ሲያገለግል ኑሮ ከዚህም በኋላ በሕዝቡ ኃጢአት በነገስታቱም ክፋትና ክደት ምክንያት የባቢሎን ንጉሥ ናቡከደነጾር የሕዝቡን የንጉሱን ቤት የኢየሩሳሌምንም ቅጥር እና የእግዚአብሔርንም ቤት አቃጥሎ ሕዝቡንም ማርኮ አፍልሷቸዋል። ሁለተኛ ነገሥት ምዕራፍ 25 ከቁጥር 9 ላይ እንዲሁም ደግሞ ሁለተኛ ዜና ምዕራፍ 36 ከቁጥር 18 ላይ እንዲሁም ደግሞ ትንቢተ ኤርሚያስ ላይ ምዕራፍ 39 ቁጥር 8 ላይ እንደሚነግረን ስለምን ይሄ ተደረገ ቢሉ አስቀድሞ እግዚአብሔር ቤተ መቅደሱ በተሰራ ጊዜ ነገር ግን እናንተና ልጆቻችሁ እኔን ትታችሁ ወደ ኋላ ብትመለሱ ለሙሴ በፊታችሁ የሰጠሁትን ትእዛዜንና ስርዓቴን ባትጠብቁ ሄዳችሁም ሌሎች አማልክት ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋችሁ ምድር አጠፋቸዋለሁ ከሰጧችሁ ምድር አጠፋችኋለሁ፣ ለስሜም የተቀደሱትን ይህንን ቤት ከፊቴ እጥለዋለሁ። እስራኤልም በአሕዛብ ሁሉ መካከል ለጥፋትና ለተረት ይሆናል። ከፍ ከፍ ብሎ የነበረውም የቤት ባድማ ይሆናል። በዚያም የሚያልፍ ሁሉ እያፏጨ እግዚአብሔር በዚህ ሀገርና በዚህ ቤት ስለምን እንዲህ አደረገ ብለው ይደነቃሉ ብሎ ተናግሮ ነበርና፣ ስለዚህ በአንደኛ ነገሥት ምዕራፍ 9 ቁጥር 6 እስከ 8 የተናገረው ነገር ተፈጸመ ማለት ነው። ከዚህ በኋላ እንደ ዳንኤል፣ እንደ ኤርሚያስ፣ ሐጌ፣ እዝራ ያሉ ደጋግ ነቢያት በምርኮ ሆነው ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ እያሉ ይጸልዩ ነበር። ይቅር ባይ እግዚአብሔር የተቀጠረው ጊዜ ሲደርስ ከ70 ዓመት የምርኮ ዘመን በኋላ እንደገና ወደ ሀገራቸው መልሷቸዋል። ከዚያም ቤተ መቅደሱን ዳግም በዘሩባቤል መሪነት ካህኑ እዝራ፣ ሌሎችም ነቢያት ነህምያ እነ ሐጌ ባሉበት በፋርስ ንጉሥ በዳሪዮስ ፈቃድ ተጀምሮ በፋርስ ነገስታት በቂሮስ እና በዳሪዮስ በአርጤክስስም ፈቃድ በእስራኤል አምላክ በእግዚአብሔር ትእዛዝ ስራው ፈጸሙ። ይህንንም በጽርዓውያን ጊዜ ምንም ጽርዓውያን እንደ ባቢሎናውያን ባያቃጥሉትና ባያወዱትም የአምልኮ መፈጸሚያ ቦታውን ለዋውጠውት ነበርና ከምርኮ ተመልሰው ሲፈቅድላቸው እንደገና አድሰው ለብዙ ዘመናት ለረጅም ወራት ሲያገለግሉበት ከኖሩ በኋላ የሄሮድሳውያን መጀመሪያ ታላቁ ሄሮድስ ወልደ አንዶፌር በ37 ዓመተ ዓለም አድሶና አስጊጦ የሰራውን በ70 ዓመተ ምህረት ቲቶስ አስፓሲያኖስ የሚባል ሮማዊ ዘምቶ አፍርሶታል፣ አቃጥሎታል። ህዝቡም በቅርብ ጊዜ በ1948 እስከ 1984 ወደ ሀገራቸው በከፊልም ቢሆን እስኪሰባሰቡ ድረስ በየሀገሩ ተበትነው ይኖሩ ነበር። የማቴዎስ ወንጌል ምዕራፍ 24 ከቁጥር 2 ላይ እንደሚናገር ይህ መሰረቱ ለጊዜው መሰረተ መስቀል ሊሆን ነበረ። ፍጻሜው ግን ለሐዲስ ኪዳኗ ቤተ ክርስቲያን ምሳሌ ይሆን ዘንድ ነው። ምሳሌነቱም እንዲህ ነው። ቤተ መቅደስ የቤተ ክርስቲያን፣ ታቦት የእመቤታችን፣ ጽላት የነፍሷ የስጋዋ፣ አስርቱ ቃላት የአካላዊ ቃል፣ ኪሩቤል የባህታውያን ወደ ታች ዘግዝቀው ማየታቸው ባህታውያንም በልቦናቸው የተጻፈውን ሕግ እያሰቡት አትህቶ ርዕስን ገንዘብ አድርገው ይኖራሉና ምስዋ የመስቀል፣ በግ የጌታ፣ ወቅለምት ወይም ደግሞ ካራ ቢላ የስልጣን እግዚአብሔር፣ እሳት የመንፈስ ቅዱስ፣ የቀሩት ንዋያተ ቤተ መቅደስ የንዋያተ ቤተ ክርስቲያን፣ ንጉሱ የሰማያዊ ንጉስ የክርስቶስ እስራኤል ዘስጋ የሰማያዊ ንጉስ የክርስቶስ እስራኤል ዘስጋ የእስራኤል ዘነፍስ ምእመናን ምሳሌዎች ናቸው። ምኩራብ ወይም ደግሞ ሲናጎግም የቤተ ክርስቲያን ምሳሌ ነው። እስራኤል ከምርኮ በኋላ በተበተኑበት ሀገር ሁሉ ምኩራብ እየሰሩ አምልኮተ እግዚአብሔርን ይፈጽሙ ነበርና ነው። እንግዲህ ውድ ተመልካቾቻችን ቤተክርስቲያን ከመሰረቷ የአዲስ ኪዳን ቤተክርስቲያን ከመሰረቷ በፊት እነዚህን ምሳሌዎች ታሳቢ ተደርጎ ነው የተሰራችው። ህንፃ ቤተክርስቲያን እንዴት ተጀመረ የሚለውን ደግሞ በቀጣይ እንመለከታለን። አዲስ ከሆናችሁ ለቤታችን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ደግሞ like፣ share፣ comment በማድረግ ለወዳጅ ዘመዱ ያጋሩልን። ይቆየን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።